በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ በቸርነቱ ለዚች ጊዜና ሰዓት ያደረሰን አምላክ ቅዱስ ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ቤዛዊተ ዓለም ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ እችን ርትዕት ሃይማኖት ለጠበቁልን ክብርና ምስጋና ለነሱ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህንን ምስል የምትመለከቱ የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ ትንሽ ለመወያየት እንግዲህ እንደ ርዕስ ይዤላችሁ የመጣሁት ምናልባት የሰማችሁ ካላችሁ ሰምታችሁ ሊሆን ይችላል። የንግሥተ ነገሥት ማርያም መልእክት ላይ ሰሞኑ ከለቀቀችው የትግራይን ሕዝብ አስመልክታ ያስተላለፈችው መልእክት ነበረ። እሱም የትግራይ ሕዝብ ከዛ ቦታ ለቀው እንዲወጡ መልእክቷን አስተላልፋለች። እና ይህ ነገር በተለይ ብዙዎቹ እህት ወንድሞቻችን ላይ ትግራይ ውስጥ የሚቀመጡ እንደዚሁም ደግሞ በተለያየ ዓለም ያሉ ያው እንደ ዘረኝነት መልእክቱ ከዘረኝነት angle ነው ብዙዎቹ የተረዱት የሚገኙት እንጂ እውነትም መንፈሳዊ ነገር አለው ብለው አያምኑም። ከዚህ በፊት ደግሞ እንደዚሁ በዚህ ቻናል ላይ post እንዳረኩላችሁ የአባታችን አማሃ ኢየሱስ መልእክት ላይም አደምጣችሁት ከሆነ ስለ እንግዲህ ትግራይ ሕዝብ ላይ ያላቸውን መልእክት ሰምተናል። በጣም ከበድ ያለ መልእክት ነበር ሲያስተላልፉ የነበሩት። እና እንግዲህ እነዚህ ሁለቱን እንኳን በትንሹ ስናመዛዝን የሆነ እዛ አካባቢ እንግዲህ ብቻ እግዚአብሔር የማይወደው ነገር እንዳለ የሆነ የምንረዳው ነገር ያለ ይመስለኛል። እና በተለይ ብዙዎቹ የትግራይ እንግዲህ ውስጥ የተወለዱ የሀገራችን ልጆች ኮከብ እንኳን ሳይቀር ብሔር ብሔረሰብ እንጂ የሰይጣን ነው ብሎ ብዙዎቹ አሁን ድረስ አይቀበሉም። ግን በእርግጠኝነት መናገር የምንችለው ኮከቡ የብሔር ብሔረሰቦች ምልክት ሳይሆን የሰይጣኒዝም የ666 ምልክት ነው እና ይህንን እንኳን ብዙዎቹ እያስተዋሉት እንዳልሆነ እንረዳለን። እና ብዙዎቻቸው ይሄ ነገር ከዛ አንጻር ከዘረኝነት አንጻር ለትግራይ ሕዝብ እንደ ጥላቻ እንጂ እንደ መንፈሳዊ መረጃ ብዙዎቹ እያዩት ወይም እያስተዋሉት አይደለም። እና ትንሽ የአባታችን የመላከ መንክራት መምህር ግርማ ወንድሙ ትምህርት ስታደምጡ ብዙ ጊዜ እኛ ቶሎ የማንነቃ ሰዎች ነን፣ በጣም እንቅልፋም ሰዎች ነን እና መልእክት ሲተላለፍልን እንኳን ልብ ማንል ነው። እና ይሄ ነገር እንኳን ቢያንስ ሰው ትክክል አይደለም ብሎ ቢያስብ እንደኔ እንደኔ የተሻለ ነው ብዬ የማስበው በእኛ እይታ እውነተኛ አባቶች ናቸው ብለን የምናስባቸው ሰዎች ላይ ይህን መረጃ ይዘን እኔ እንደዚህ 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 ሰምቻለሁ፣ ይሄ ነገር ምን ያህል እውነት ነው ብሎ መጠየቁ የተሻለ ነው ብዬ አስባለሁ። በትግራይ ውስጥ ብዙ ብዙ ገዳማቶች እንግዲህ እንዳሉ የታወቀ ነው። ስለዚህ ቢያንስ እንኳን ወደ እነዚህ አባቶች ሄዶ መጠየቁ የተሻለ ነው እንጂ ዝም ብሎ ይሄ መልእክት የዘረኝነት መልእክት ነው ብሎ ባልሰማ ባላየ ማለፉ እንደኔ እንደኔ የተሻለ ነው ብዬ አላስብም። ከዚህም በፊት አስቀድማ አንድ ክልል እንደሚገነጠል ለብቻ ይሆናለሁ እንደሚልና ከዛም በኋላ ግን ለምኖ በእንብርክክ ይመለሳል ስትል ነበረ። እሱም በቅርቡ ቪዲዮ ላይ እንዳስተላለፈችው የትግራይ ክልል እንደሆነ ያው ተናግራለች። እና እንግዲህ ምናልባትም ይሄ ነገር ከዘረኝነት angle ሳይሆን እግዚአብሔር ያስተላለፈው መልእክት ሊሆን ይችላል ብሎ በማሰብ ከምታውቁት ከምትቀርቡት ከአባቶች ጋር ጸልያችሁ እውነተኛውን መንፈሳዊ መረጃ ብታገኙ የተሻለ ነው እንጂ ብዬ አምናለሁ። ኮከቡ እንኳን ስለ ኮከቡ እንኳን መረጃ የሌላችሁ ብዙዎቻችሁ ናቸው። ስለዚህ ይሄ ነገር እውነትም ብዙዎቻችን መንፈሳዊነት ላይ እንቅልፍ እንደያዘን እንረዳለን። እና ይሄ ነገር ጎግልን ብታደርጉት ከጎግል የበለጠ ደግሞ አባቶቻችን ብዙ መረጃ ይኖራቸዋል እና አባቶች ደግሞ ብዙ ነገር ሊነግሩ ይችላሉ ብዬ አስባለሁ። ስለዚህ ይህ መልእክት ከዘረኝነት angle ባይታይ የተሻለ ነው ብዬ አስባለሁ። እኔ የዘረኝነት ችግር የለብኝም፣ እግዚአብሔር ይመስገን። ባለቤቴም ብትሆን ሽራሮ ተወልዳ ያደገች ነች እና እነሱም እኔ ያለሁበት state በተለይ ብዙ ትግራይ ውስጥ ኤርትራ ውስጥ የተወለዱ ልጆች ያሉበት ቦታ ነው እና በጣም ብዙ ባይባልም ግን ካለ ነው ኢትዮጵያውያን ብዛት አንጻር ብዙም ብዙዎቹ ከትግራይ ውስጥ የተወለዱ ኤርትራ ውስጥ የተወለዱ ናቸው እና ያው ብዙዎቹ ይሄ ነገር ትክክል አይደለም፣ ልክ አይደለም ከጥላቻ አንጻር ሲመለከቱት ስላስተዋልኩኝ በኋላ ታሞ ከመማቀቅ እንዳይሆን ነገሩ ማለት ነውና ይሄ ነገር በአባቶች የበለጠ ብትጠይቁ የተሻለ ነው። ከመውቀስ፣ ዘረኝነት ነው ብለው በቸልታ ከማለፍ፣ በመሪዎቹ ከመታመን ይልቅ አባቶቹ ማስቀደም የተሻለ ነው ብዬ አስባለሁ። በተለይ ከሁሉ ከሁሉ አባቶቻችንን ብናስቀድም ይሻላል። እንደኔ ብዙ ታሪክ የሰራ ነው። ኢትዮጵያ ብዙ ታሪክ የሰራችው በእግዚአብሔር እርዳታ ነው። ይሄ ምንም የማይካድ ሀቅ አይደለም። አሁን አሁን የመጣው ነገር ግን እኔ ክልል ላይ ይሄን ያህል ስራ ተሰርቷል፣ እኔ ትልቅ ነኝ፣ እኔ ክልል ላይ እንደዚህ የቀደም አባቶች የሰሩት እና ነገሩ ግን ስናስተውሉ አባቶቻችን ሰርተውልን ያለፉት እግዚአብሔርን በማስቀደማቸው ነው። ስለዚህ አሁንም መሪዎቹን ማስቀደሙ ተገቢ ነው ብዬ አላስብም። እውነት ነው፣ መሪን የሚያስቀምጥ እግዚአብሔር ነው። ግን አባቶቻችንን ያው አባቶችንን ጠይቅ ይነግሩሃል ነው የሚለው። ስለዚህ እንዳስተዋልኩት ብዙ ሰው ግን መሪዎቹን የማመን ነገር ይታያል፣ በተለይ ትግራይ ሕዝብ ውስጥ ያሉ ሰዎች ወገኖቻችን። እና እኔ ግን እንደ እኔ ይበጃል የምለው አባቶቻችንን ማስቀደም ነው። ብዙዎቻችን የተዋሕዶ ልጆች እንደመሆናችን እዛ አካባቢ ደግሞ ብዙ አባቶች እንዳሉ መኖር ብቻ አይደለም፣ በስውር ራሱ ብዙ አባቶች አሉ ተብሎ ይነገረናል። ስለዚህ የተሻለ ቅድሚያ መስጠት ያለበት ለአባቶቻችን ነው። እነሱ ብዙ ሚስጥር እግዚአብሔር እንደሚገልጥላቸው ምንም ጥርጥር የለውም። ስለዚህ መሪዎቹን ግን በቃ አንዱ የሚያሳምነው መንግስት መተት ተጠቅሟል ብላ ነበር። ሌሎቹም አባቶች ብለውታል ይሄ ነገር። እና ይሄ የሚያሳየን መተቱ ስራ ላይ እንደሆነ ነው። በቃ ብዙዎቹ ኮከቡ እንኳን የ666 የሰይጣን ምልክት ነው ሲባሉ ቀጥታ አዙረው እናንተ ዘረኛ ናችሁ፣ ለትግራይ ሕዝብ ጥላቻ ያላችሁ ብሎ ነው ብዙ ሰው የሚረዳው። እዛ አካባቢ ያለ ሰው ብዙ ማለት ነው። ያስተዋሉትም አሉ። ግን በሌላ አንጻር ስንመለከት እውነትም ይሄ መንግስት የመተተብን መተት በቃ ስራ ላይ እንደሆነ እንረዳለን ማለት ነው። እውነቱን እንዳናየው፣ በመንፈስ የሚሰራውን ስራ እንዳናየው ማለት ነው። እና ከመሪዎቹ ይልቅ አባቶቻችንን እንደኔ በበኩሌ በተለይ አባቶቻችንን ማስቀደሙ የተሻለ ነው። እነሱ የተሻለ መረጃ ይሰጡናል ብዬ አስባለሁ። እውነታ የሚኖራቸው እውነተኛ አባቶች ስላሉ ከእነሱ ጋር ተጠግቶ እውነቱ ማግኘት የተሻለ ነው ብዬ አምናለሁ እንጂ ፖለቲከኞች ያው የሚወጡ የሚነግሩን መስማቱ ተገቢ ነው ብዬ አላስብም። ያው እንደምታውቁት ዶክተር አብይ ጥሩ አስተማሪ ሆኖ ያልፋል ብዬ አስባለሁ። ባወራ ሳይሆን፣ በሚያምሩ ቃላትን በመጠቀም ሳይሆን፣ እንደ ስኳር እንደ ማር የሚጣፍጡ፣ እንደ ወተት የሚጣፍጡ ቃላቶችን መጠቀም ሳይሆን ልብ ልንል የሚያስፈልገው አባቶች ይህንን መሪ እንዴት ያዩታል ነው በቃ ትልቁ ጥያቄ መሆን ያለበት። አባቶቻችን እነዚህን መሪዎች እንዴት ያዩዋቸዋል? በመንፈስ እንዴት ነው የሚያዩዋቸው? አባቶች የመሪዎችስ፣ የቀደሙ መሪዎችስ ምን ሰርተው አለፉ? በመንፈስ መመርመር አለባቸው መሪዎቻችን ማለት ነው። ስለዚህ አባቶቻችን ጋር ሄደን እነዚህ ነገሮች በመንፈሳዊ ነገር አባቶቻችን እንዴት ነው የሚታየው ይሄ ነገር ብሎ ማየቱ የተሻለ ነው እንጂ ዝም ብለን በቃ የዘረኝነት መልእክት ነው ብሎ መደምደሙ ተገቢ ነው ብዬ አላስብም። ስለዚህ I think አሁን ትንሽ መንቃት ማስተዋል ያለብን ጊዜ ነው። ምክንያቱም ሰው ዝም ብሎ ይናገራል ብዬ አላስብም። ሰው ምክንያት አለው ሲናገር፣ ወይ የእግዚአብሔር መንፈስ አስገድዶታል ወይም ደግሞ ያው የሰይጣን መንፈስ አስገድዶታል ማለት ነው። ስለዚህ ዝም ብለን ለመፍረድ ከመቸኮላችን በፊት አባቶችን ጠይቅ እንደሚል እንግዲህ አንድ የተዋህዶ ልጅ፣ የተዋህዶ አማኝ የሆነ ሰው ይሄንን ምርኩዝ በማድረግ አባቶቻችን ጋር እግዚአብሔር እውነቱን እንደሚገልጽላቸው በማመን አባቶቻችንን መጠየቁ የተሻለ ነው ብዬ አስባለሁ ማለት ነው። እና የእኔ ሀሳብ በዚህ መልእክት ዙሪያ ይህ ነው። ከዘረኝነት angle ባይታይ እና በኋላ እንዳይረፍድብን ማለት ነው። በኋላ ጊዜው እንዳይረፍድ የማይጠቅም እንባ ከማንባት እግዚአብሔር ደግሞ ብዙ ጊዜ ለሰውም ሆነ ብቻ መልእክት ቀድሞ ያስጠነቅቃል። ስለዚህ ትንሽ ለማስተዋል መሞከሩ ከአባቶች ጸሎት፣ በአባቶች እርዳታ ይሄን ነገር አባቶች እንዴት እንደሚያዩት ብንጠይቅ የተሻለ ነው ብዬ አስባለሁ እንደኔ ሀሳብ። እና እቺ ነች ሀሳቤ በዚህ ዙሪያ። ስላዳመጣችሁኝ ሁላችሁንም በእግዚአብሔር ስም አመሰግናለሁ። እንግዲህ ሄኖክ ነኝ። Subscribe ማድረግ ትችላላችሁ። ቪዲዮውን ከወደዳችሁት like ግጩት። እንደዚሁ በፌስቡክም ሆነ በቴሌግራም ታገኙኛላችሁ። ሄኖክ ስቱዲዮ ብትሉ በቀላሉ ይመጣ ነበረ። ከዚህ በፊት ያው ወልደ ገብርኤል ነበር የሚለው፣ ምናልባት ግር እንዳይላችሁ ማለት ነው። አሁን ያለው ሄኖክ ስቱዲዮ ብቻ የሚል ነው። መንፈሳዊ ሆኑ የተለያዩ መረጃዎችን እንግዲህ share አደርጋችኋለሁ። ግን ያው ብዙ ትኩረቱ ያው መንፈሳዊ ነገር ላይ ያው መበርታት ስላለብን ብዙዎቻችን መንፈሳዊ ነገር ብዙ እውቀት ብዙ ነገር እንድናውቅ ይረዳናል እና ሕይወታችን የተስተካከለ መንገድ እንሄድ፣ በተለይ ደግሞ ነፍሳችን የበለጠ እረፍት እንድታገኝ የሚረዳን ነውና መንፈሳዊ እውቀት ከዓለማዊ እውቀት እንደውም በበለጠ ትኩረት ሊሰጠው ይገባል ብዬ አስባለሁ። ስለዚህ ያው ስለ መንፈሳዊ ነገር እንወያያለን። እንደዚሁም ደግሞ ስለ ዓለማዊ ነገሮች አንዳንድ ነገሮችም ያው በመሀል እየገቡ እንግዲህ የምሰራቸው ቪዲዮዎች ይኖራሉ። ከዛ ውጭ ግን ሰላም እግዚአብሔር ከሁላችሁ ጋር ይሁን። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ቸርነቱን አብዝቶልን እቺን ጊዜና ሰዓት የሰጠን አምላክ በፈጠረው ፍጥረት ሁሉ አንደበት ቅዱስ ስሙ የተመሰገነ ይሁን። ሰላም ሁኑ። እንግዲህ በሚቀጥለው ቪዲዮ እንገናኛለን።